የዛሬ ታሪካችን ደግሞ እኛው ሀገር ከተፈጸመው ከህፃን ሄቨን ጉዳይ ጋር የሚያመሳስለው ነገር አለ። እቺ ሴት ተመልከቷት። ፍርድ ቤት መሀል ላይ ጥይት አውጥታ ሰው ገደለች። ለመፍረድ አትቸኩሉ። ታሪኩን ስትሰሙ እኔም ብሆን አድርገዋለሁ ነው የምትሉት። እቺን ህፃን ተዋውቋት፣ አና ትባላለች እና አና ገና 7 ዓመቷ ነው። እና እቺ ደግሞ የአና እናት ናት። 29 ዓመቷ ነው። ስሟ ማሪያኔ ይባላል። እና ማሪያኔ ግሮሰሪ ነው የምትሰራው። ያው ግሮሰሪ ብዙ ጊዜ ስለምታመሽ የእሷ ልጅ አና የ7 ዓመቷ ቤት ውስጥ አብዛኛውን ነገር እሷ ነው የምታደርገው። ጠዋት ተነስታ ለትምህርት ቤቷ ትዘጋጃለች። አንዳንድ ነገሮችም ራሷ ነበር የምታደርገው። አንድ ቀን ላይ አናና እናትየው ቤት ውስጥ chill እያደረጉ ያለ ትንሽ ጭቅጭቅ ይፈጠራል በመሀላቸው። ያው በውጭ ሀገር የተለመደ ነው፣ እኛ ሀገር ነው እንጂ። በዚህ ሰዓት ደግሞ አና በጣም ትናደዳለች። እናም ወደ ክፍሏ ትሄዳለች። አና ምሽቱ ሙሉ በጣም ተናዳ ነው ያሳለፈችው። ይህ ንዴቷ ጠዋትም አለቀቃትም እና አና በጠዋት ትምህርት ቤት ተነስታ ወደ መሄጇ ሰዓት የትምህርት ቤት ባስ መጥቶ ሲጠብቃት ዛሬ ትምህርት ቤት ይቅርብኝ፣ ጓደኛዬ ጋር ሄጄ እጫወታለሁ ብላ ወደ ጓደኛዋ ቤት ታመራለች። ግን ጓደኛዋ ቤት ብትደርስም የጓደኛዋ ቤት ጓደኛዋ ቤት አልነበረችም። በዚህ ደግሞ አና በጣም ተከፍታ ነበረና ወደ ቤቷ የተመለሰች መንገድ ላይ ምን እንደምታደርግ ያሰበች ነበር በቀኗ። ግን በመንገዷ ላይ ይሄን ሰው ታገኘዋለች። ክላውስ ይባላል። አውሬው ብንለው ደስ ይለኛል። ያው ክላውስ ስለሆነ ነው ስሙ። እና ክላውስ ለምን በእኔ ድመቶች አትጫወችም? ቤት ሄደን ሶስት ድመቶች አሉኝ ይላቷል። ያው ክላውስ ድመት አለው መሰለኝ። እና እሺ ብላ ወደ ክላውስ ቤት ታመራለች። ክላውስ ቤትም ቀን ሙሉ ስትጫወት ታሳልፋለች። ግን ወደ ቤቴ ልትሄድ ስትል ክላውስ አላስወጣትም ወደ ቤቷ እንድትሄድ። እና ክላውስ በሩን ዘጋና ያው ቃሉን መጥራት ማልፈልገው ነገር ነው፣ የ7 ዓመት ህፃን ልጅ ደፍሮ ገደላት። ገድሏትም አካሏን ደግሞ በካርቶን አድርጎ ወደ ወንዝ፣ ወራጅ ወንዝ ነበረ፣ እዛ አካባቢ ጥለዋላ እና አደሩ። በቀጣይ ቀን ላይ ለፖሊሶች ጥሪ ደርሳቸዋል። እቺ ፊያን የምትባል ሴት እና ፊያን የምትባል ሴት የክላውስ ፍቅረኛ ነበረች። ለፖሊሶች ተናገረች። ሳስበው ክላውስ አንዲት የ7 ዓመት ህፃን ልጅ ገሏል መሰለኝ ብላ። ያው ክላውስ ለዚች ሴት ሁሉ ነገር ስለነገራት ነው በዛ ማታ ለሷ ተናዞላት እና በቀጣዩ ቀን ባም ክላውስን ፖሊሶች ያዙት፣ ወደ እስር ቤት ወሰዱት። እና ታሪኩ እዚህ ጋር አላበቃ። የክላውስ ፍርድ በሂደት ላይ አንድ ዓመት አሳለፈ። በዚህ በኩል ደግሞ የአና እናት አለች። በጣም አዝናለች። በጣም ልቧ ተሰብሯል። እና የዚህ የክስ ነገር ደግሞ አናን ማሪያናን በጣም ክላውስን እንድጠላ አድርጓት ነበረ። እና የፍርድ ችሎት ላይ ክላውስ እንዲህ ሲል ተናገረ። አናን መግደሉን አልዋሸም ነበረ፣ ግን አናን የገደላት ተገፋፍቶ እንደሆነ ተናገረ። የ7 ዓመቷ አና ክላውስን እንዳስፈራራችው፣ ገንዘብ ካልሰጠኝ ጾታዊ ጥቃት አደረሰብኝ ብዬ ከሳለሁ ብላ እንዳስፈራራችው ተናገረ። እና ይህን ዝባዝንኬ ታሪክ ማንም አላመነውም ነበረ፣ ዳኞችም ቢሆን። በዚህ በኩል ደግሞ የአና እናት ማሪያኔ ይህ ነገር በጣም አናደዳት። አስቡት እስቲ፣ አንድ ሰው የ7 ዓመት ህፃን ልጅ ደፍሮ ገሎ ማይሆን ዝባዝንኬ ሲያወራ ፍርድ ቤት። እና አና ይህ ነገር በጣም አናዷት ስለነበረ ወደ ቤቷ ተመለሰችና መሳሪያ ነበራት። መሳሪያዋን አውጥታ ከ3 ቀን በኋላ ወዳለው የችሎት ቀጠሮ ሄደች። እና ይህ ደግሞ በቦታው የነበረ ቪዲዮ ባይሆንም ያው እንደ documentary የተሰራ ነው። ወደ ፍርድ ቤት ገባችና ክላውስ ቁጭ ብሎ ነበረ። ፍርድ ቤት ከገባች በኋላ ጥይቷን አውጥታ ስምንት ጊዜ ክላውስ ላይ አርከፈከፈችው። ያው ሰባቱ ጥይት የክላውስ ጀርባ ላይ ነበር ያለፉት እና ክላውስ ሰከንድም አልቆየም፣ እዛው ወዲያው ነበር የሞተው። ይሄ ደግሞ በቦታው የነበረ የክላውስ ደም ምናምን ነው። እና እዛ ወዲያው ፖሊሶች ቀጨም አረጓት ማሪያኔን። እና ማሪያኔ ለፖሊሶች እንዲህ ስትል ነበር የተናገረችው፣ ክላውስ ልጄን ገሏታል እና እኔ ደግሞ እሱን መግደል ነበረብኝ። እኔ ፊቱ ላይ ብተኩስ አሪፍ ነበረ፣ ጀርባውን አገኘሁት እንጂ ያው እንደሞተ ተስፋ አረጋለሁ ነበር ያለችው ለፍርድ ቤት። እና ዳኞች በሰው ወንጀል ጠርጥረዋት ወደ እስር ቤት 6 ዓመት እንድትፈረድ ላኳት። ግን ያው 3 ዓመት ብቻ ታስራ ነው የወጣችው። እና ይሄ ደግሞ ትክክለኛ የክላውስ ፎቶ ነው አውሬው። ይሄ ደግሞ የአና የልጅቷ፣ ይሄ ደግሞ የማሪያና። ያው እሷ ጥፋተኛ ናት ብዬ አላስብም ይሄ ሁሉ ነገር ብታረግም። እና ይህ ነገር ደግሞ የሀገራችንን የተፈጠረው የህፃን ሄቨንን ታሪክ ያስታውሰኛል። በጣም የሚያሳዝን ታሪክ ነው። የዛሬ እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ማግኘት ከፈለጉ ይህን channel subscribe ማድረጋችሁ እንዳትረሱ እላለሁ።